ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን ከረማችሁ? እንደምን ቆያችሁ? ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ዛሬም እንግዲህ እንደለመድነው አንዲት ጥቂትን ሐሳብ ወደ እናንተ share ለማድረግ መጥቻለሁኝና እግዚአብሔር ይባረክ። ምናልባትም ዛሬ በማነሳው ሐሳብ ላይ አንዳንድ ነገሮችን ቅርጽ ማስያዝ ስላለብኝ ነው። ምናልባት የሚነሱ ሐሳቦች አንዳንድ ቅን ሰዎችን የእናንተን አእምሮ እንዲነካብኝ አልፈልግም። የማይመለከታችሁ ነገር ከሆነ እናንተ ነፃ ናችሁ። ግን ከቅርብ ጊዜ ወዲህ አንዳንድ የምሰማቸው ወይም የማያቸው ነገሮች ግር እያሉ ነው። ምን ማለት ነው? አንዳንድ ምንሽር ታጣቂ አገልጋይ እንዳልል ከበደኝ። ሾልካችሁ የገባችሁ ብል ይሻለኛል። ለምን መሰላችሁ? ለራሳችሁ የመከላከያ ሚኒስቴር ያቋቋማችሁ ስለሆናችሁ ማለት ነው። አስባችሁታል? በኢትዮጵያ ውስጥ እኮ በጣም የሚገራርሙ ለወንጌል ዋጋ የከፈሉ ምሳሌ የሆኑ ሕያው ምስክሮች እንዳሉ ታውቃላችሁ። በጣም የሚገርመኝ ነገር ማለት ነው፣ በሕዝብ መካከል የተከበሩ በነፃነት የሚገቡ የሚወጡ እንኳን የሚያምን የማያምን የሚወዳቸው አባቶች አሉ። እናንተ ግን ከየት ነው የወጣችሁት? እንዲህ በጣም በጣም ነውር፣ በጣም አሳፋሪ ነገር። እንዲያውም አንዳንዶቻችሁ ትልቅ ስም የሚያዛችሁ ይመስላል። ማለት ያው አንዳንድ ጊዜ በብዙዎች ዘንድ ስትታወቅ ትልቅ የሆንክ ይመስልሃል። ትልቅነት ያለው መለኮት ላይ ነው። ግን ሀሳባቸው ትናንሽ የሆኑ ሰዎች አሉ። አሁን ይህን ሀሳብ ሳነሳ እከሌ ከሌ ከሌ ብዬ እኔ ስም ልጠራ ወይንም ደግሞ የሆነ ይሄ ንቁሪያ ምናምን አይደለም። የእውነት ሳወራችሁ አሁን መመለስ ስላለባችሁ ማለት ነው። መቀጠል ስለማትችሉ ማለት ነው። በብዙ አይነት ጭንቀት ውስጥ እንዳላችሁ ስለሚገባኝ ማለት ነው። እናንተ ሰዎች አሁን መንቃት አለባችሁ። ምንድነው ልባችሁን ያራደው? እንዴ እናንተ ጋር ሰው መጥቶ እየተፈወሰ ተፈወስኩ እያለ ምስክርነት እያቀረባችሁ አይደለ? እንዲህ እግዚአብሔር እንዲያደረገ እያላችሁ አይደል? ይህንን እያወራችሁ ምንድነው ምንሽር ታጥቃችሁ የሚያመላልሳችሁ? ይሄን የምለው ከራሳችሁ አንደበት አንዳንዶቻችሁን ስለሰማሁ ነው። ወደ ኋላ ላይ ረገጥ አድርጌ አወራለሁ። Anyways ጥበቃ ካስፈለገ መጽሐፍ ቅዱስ መለኮታዊን ጥበቃ እንዴት አድርጎ ነው ያስቀመጠልን? እስቲ ከመጽሐፍ ጥቂት ሐሳብ እያወራን ወደ ሆነ point ላይ እንደርስና እዛ ጋ በቃለሁ። መዝሙር መጽሐፍ ስማኝማ ምዕራፍ 27 በቅንፍ እንዲህ ይላል። ቁጥር 1 ላይ ዴቭ ሲዘምር እንዲህ አለ፣ እግዚአብሔርን እያደነቀው እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፎች አስጨናቂዎቼ ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ወደቁ። ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ በዚህ እተማመናለሁ አለ ዴቭ። ሰልፍ ቢነሳብኝ አልፈራም፣ ሰራዊት ቢሰፍርብኝ አልፈራም። ለምን ስትሉት እግዚአብሔር የሕይወቴ መተማመኛዋ ነው ይላል። አንድ ጊዜ ኢየሱስ በነበረበት ጊዜ ላይ በአገልግሎት ዘመኑ አንድ የሚገርመኝ ሐሳብ አለ። እባካችሁ ነገሮችን እንደ ቀላል ባናልፍ ጥሩ ስለሚሆን የእውነት ስነግራችሁ እግዚአብሔር ስንት ጊዜ ከሚታይ ከማይታይ ነገር ጋረደ። አይገርምህም? ስለ ቻልክ አይደለም ያመለጥከው።
እግዚአብሔር ከለላ ስለሆነ ማለት ነው። እናም ኢየሱስ በሚያገለግልበት ጊዜ ሉቃስ ወንጌል ምዕራፍ 4 ቁጥር 26 ላይ፣ ያው ሀሳብ እንዳይንዛዛ ለማለት ያህል ነውና።